ኢትዮጵያ ውስጥ ሞትና መፈናቀል እያደረሰ ያለውን አለመግባባትና ግጭት የሚመለከታቸው ወገኖች በውይይትና በምክክር እንዲፈቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠየቀች። የቤተ ክርስቲያኒቱ ቅዱስ ሲኖዶስ ካለፈው ግንቦት 21 ጀምሮ ለአንድ ሳምንት ያክል ያደረገውን ጉባኤ ሲያጠናቅቅ ባወጣው መግለጫው ወቅታዊ ችግሮችን አስመልክቶ ከቤተ ክርስቲያኗ መሪዎች የተላለፉ ያሉ ቤተ ክርስቲያንን የማይወክሉ የተባሉ መልእክቶችን ቅዱስ ሲኖዶሱ እንደማይቀበላቸውና በጥብቅ እንደሚቃወማቸውም ገልጿል። ከሀገራዊ ምክክር ኮሚሽን እስካሁን ለቤተ ክርስቲያኒቱ የቀረበላት የተሳትፎ ጥሪ እንደሌለ ቤተ ክርስቲያኗ አስታውቃለችም። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ በመግለጫቸው በቀዳሚነት ያነሱት ሕይወት እየቀጠፈ ውድመትም እያስከተለ ያለው ግጭት እንዲወገድ የጠየቁበትን ነው።
በመላው ሀገራችን በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦች በርካታ የሰው ሕይወት መጥፋትና የንብረት ውድመት እንደቀጠለ መሆኑ ቅዱስ ሲኖዶስን በእጅጉ አሳዝነዋል። ስለዚህ ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላት ከግጭትና ከጥፋት ድርጊት ተቆጥበው የተፈጠረውን አለመግባባትና ግጭት በውይይትና በምክክር እንዲፈቱ፣ ዘላቂ ሰላም እንዲረጋገጥ ቅዱስ ሲኖዶስ በአጽንኦት ጥሪውን ያቀርባል።
በኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ አለመግባባቶች የተከሰቱትን ወቅታዊ ችግሮች አስመልክቶ ከቤተ ክርስቲያን አንዳንድ መሪዎች እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ የተባሉ መልእክቶችን ቅዱስ ሲኖዶስ እንደማይቀበላቸውና በጥብቅ እንደሚቃወማቸውም ተገልጿል። ሌላው በመግለጫቸው ያነሱት በብዙ መስፈርት ተቀባይነት የሌለው የተባለውን የግብረ ሰዶማዊነትና የተመሳሳይ ጾታ ግንኙነትን የተመለከተውን ጉዳይ ነው።
ግብረ ሰዶማዊነትንና የተመሳሳይ ጾታ ጋብቻ በሕገ ተፈጥሮም ሆነ በሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ ፈጽሞ የተከለከለ፣ በቀኖናተ ቤተ ክርስቲያን፣ በፍትሕ መንፈሳዊና በፍትሐ ብሔር ድንጋጌዎች፣ በስነ ልቡና ደንቦች የተወገዘ፣ ስነ አእምሮአዊ ሚዛንን የሚያዛባ፣ ግለሰባዊ ማንነትን፣ ቤተሰባዊ ሕይወትን፣ ማህበራዊ ትስስርን የሚጎዳ ተግባር በመሆኑ ቅዱስ ሲኖዶስ እያወገዘ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስነዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ሆና ሳለ እስካሁን ድረስ በይፋ ከሀገራዊ ምክክር ኮሚሽን የተሳትፎ ጥሪ እንዳልቀረበላት በመግለጫው ተጠቅሷል። በዚህም ቅዱስ ሲኖዶስ ቅር መሰኘቱ ተነግሯል። ቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ያለችውን ኮሚቴ መሰየሟም ተገልጿል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በደቡብ ኢትዮጵያ ክልል ወላይታ ዞን ላለፉት 3 ወራት ደሞዝ ያልተከፈላቸው የመንግሥት ሠራተኞች በቅርቡ የደሞዛቸውን 50% ብቻ እየተከፈላቸው መሆኑን አስታወቁ። የክልሉ መንግሥት በበኩሉ ደሞዝ ባለመክፈል የመንግሥት ሠራተኛውን እያስራቡ ነው ባላቸው የዞንና የወረዳ የሥራ ኃላፊዎች ላይ ፖለቲካዊና አስተዳደራዊ እርምጃ እንደሚወስድ አስታውቋል። ለየወረዳዎቹ በቂ የበጀት ሀብት ፍሰት ማስተላለፉን የጠቀሰው የክልሉ ፋይናንስ ቢሮም አንዳንድ የወረዳ ኃላፊዎች ለሰራተኛው ግማሽ ደሞዝ በመክፈል ቀሪውን ለሌላ የወጪ ርዕስ ይጠቀሙበታል ሲል ወቅሷል። ሸዋንግዛው ወጋየሁ ከሐዋሳ ዝርዝር ዘገባ ልኮልናል።
በሺዎች የሚቆጠሩ የወላይታ ዞን የመንግስት ሰራተኞች የ3 ወራት ደሞዝ እንዲከፈላቸው ከባለፈው የመጋቢት ወር ጀምሮ ጥያቄያቸውን በሰልፍ ጭምር ሲያቀርቡ ቆይተዋል። ከያዝነው ሳምንት መግቢያ አንስቶ ግን የክልሉ መንግስት ምላሽ እየሰጠ ይገኛል። ሰራተኞቹ ግን ምላሹ አጥጋቢ ያልሆነ፣ የሰራተኛውን ስነ ልቦናም የጎዳ ነው ይላሉ። ወርሃዊ ደሞዛቸው ባልተለመደ ሁኔታ ተቆራርጦ እየተከፈላቸው እንደሚገኝ ነው ሰራተኞቹ ለዶይቼ ቬለ የተናገሩት።
ለአንድና ለሁለት ወረዳ ሙሉ ደሞዝ የዚህ የሚያዝያ ወር ያስገቡበት ሁኔታ አለ። ቀሪው እንደተለመደ ነው። በቃ 40፣ 30፣ 60% እንደዛ ነው የሚያስገቡት ማለት ነው። በቃ እንደፈለጉ ያስገባሉ። ምንም እኮ የሰራተኛ መብት ፍላጎቱም የሚጠይቅ የለም እኮ።
የአንድ ወር ደሞዝ እኮ ነው በ percent የሚከፍሉት። እኔ አምስት ጊዜ ተቆርጦኝ እኔ ወስጃለሁ። አምስት ጊዜ ማለት ነው። 20%፣ 30%፣ 10% የአንድ ወር ደሞዝ ማለት ነው። በቃ ይህ የትም ቦታ የትም ዓለም ላይ ያልተለመደ ነው።
ምንም እንኳን ችግሩ በወላይታ ዞን ጎልቶ ቢስተዋልም በደቡብ ኢትዮጵያ ክልል በበርካታ ወረዳዎች የሚገኙ የመንግስት ሰራተኞች ከደሞዝ ክፍያ ጋር በተያያዘ ቅሬታቸውን እያቀረቡ ይገኛሉ። የደቡብ ኢትዮጵያ ክልል ፋይናንስ ቢሮ እያካሄደ በሚገኘው የፋይናንስ ባለሙያዎች ስልጠናዊ ውይይት ላይ ይኸው የደሞዝ ጉዳይ በሰራተኞቹ ተነስቷል። በመድረኩ ላይ የተገኙት የቢሮ ኃላፊ አቶ ተፈሪ አባተም ቢሮአቸው ለወረዳዎቹ በቂ የበጀት ሀብት ፍሰት እያስተላለፈ እንደሚገኝ አሃዛዊ መረጃዎችን በመጥቀስ አብራርተዋል። ያም ሆኖ አንዳንድ የወረዳ አመራሮች የሰራተኛውን ደሞዝ ቆርጠው ለሌላ ጉዳይ በመዋል ሰራተኛውን እያስራቡት ይገኛሉ ሲሉ ጠቅሰዋል።
አንዳንድ ቦታዎች ላይ እኛ ኦዲት አድርገን ያገኘነው ምንድን ነው? በ percent ደሞዝ መክፈል የክልሉ ፋይናንስ የማያውቀው ሕግ ነው፣ ወንጀል ነው። በ percent ደሞዝ መክፈል የተለማመዱ አመራሮች አሉ፣ የተለማመዱ ተቋማቶች አሉ። ምንም አይነት አሰራር ያልተዘረጋ፣ የፋይናንስ ሕግ የማያውቁ አሰራር ነው ማለት ነው። 20%፣ 30%፣ 40% ደሞዝ እየቆረጡ ቀሪውን ገንዘብ ደግሞ ለሌላ ጉዳይ የማዋል ሁኔታዎች ነው ያገኘነው። በዚህ ምክንያት ነው መንግስት ሰራተኛ እንዲራብ የሚደረገው። በዚህ ምክንያት ነው ክልሉ ላይ ሰራተኛ እንዲያማርር የተደረገ ነው።
ቢሮው ከዚህ በኋላ ከደሞዝ ጋር ተያይዞ ያከናውናል ያሉትን ተግባርም አቶ ተፈሪ ለፋይናንስ ባለሙያዎቹ ገልጸውላቸዋል።
ከዚህ በኋላ ይሄ አሰራር አይቀጥልም። እኔስ ቢሆን የሚለው አስተሳሰብ መያዝ አለ። ከዚህ አንጻር በእንደዚህ ጉዳይ የሚመሩ አካላት ላይ አስተዳደራዊ፣ ፖለቲካዊ እርምጃ እንደሚወሰድ ላረጋግጥላችሁ ይፈልጋል።
በደቡብ ኢትዮጵያ ክልል ወላይታ ዞን የመንግስት ሰራተኞች ደሞዝ አልተከፈለንም በሚል ጥያቄያቸውን በሰልፍ ሲያቀርቡ መቆየታቸው ይታወቃል። ዞኑ ከአፈር ማዳበሪያ ዕዳና ከመዋቅር መስፋት ጋር ተያይዞም የበጀት አለመጣጣም መታየቱን የጠቀሱት የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላም ዞኑ ከቀጣዩ የ2017 ዓ.ም. በጀት ብድር በመጠየቅ ክፍያውን እየፈጸመ እንደሚገኝ ቀደም ሲል ለዶቼ ቬለ መግለጻቸው አይዘነጋም። ለዶቼ ቬለ ሸዋንግዛው ወጋየሁ ከሐዋሳ።
የጀርመን ዓለም አቀፍ ማሰራጫ ጣቢያ ዶቼ ቬለ DW በየዓመቱ የሚሰጠውን የመናገር ነጻነት ሽልማት የዘንድሮውን ለሟቹ የሩሲያ ጠበቃና ተቃዋሚ ፖለቲከኛ ለአሌክሲ ናቫልኒ ባለቤት ለወይዘሮ ጁሊያ ናቫልኒ ሸልሟል። የዶቼ ቬሌ ዋና ሥራ አስኪያጅ ፔተር ሊምቡርግ እንዳሉት ሽልማቱ የተሰጠው ወይዘሮ ናቫልኒ በሚመሩት የጸረ ሙስና ድርጅት አማካይነትና ለመናገር ነጻነት የሚያደርጉትን ትግል ለመደገፍ ነው። የበርሊን ወኪሏችን ይልማ ኃይለ ሚካኤል ዝርዝር ዘገባ ልኮልናል።
The Anti-Corruption Foundation and Yulia Navalnaya are dedicated to bringing light into the darkness of corrupt and murderous current.
የጸረ ሙስና ድርጅታቸውና እሳቸው ወይዘሮ ዩሊያ ናቫልኒያ በሙስናና በነፍስ ገዳይነት ጨለማ ውስጥ በዘፈቀው በሩሲያ መንግሥት ላይ ብርሃን ለመፈንጠቅ እንደ ዋና ዓላማቸው አድርገው የተነሱ ታጋይ ናቸው ብለው የዲደብሊው ዋና ሥራ አስኪያጅ ሚስተር ፔተር ሉምቡርግ የሴትየዋን ቆራጥ ሥራ አድንቀው በሽልማቱ ሥነ ሥርዓት ላይ ድርጅታቸውንም ጭምር አብረው አመስግነዋል። ሽልማቱም ለሩሲያ ሕዝብ ትልቅ ተምሳሌታዊ ተጽዕኖ እሳቸው እንዳሉት ወደፊት ይኖረዋል የሚለውንም አብረው አንስተዋል።
Ukraine is a victim of Russia's aggression. While it seems that many Russian citizens believe the state propaganda, millions of people dare do not.
ዩክሬኖች ቀጥለው ሥራ አስኪያጁ ሚስተር ሉምበርግ እንዳሉት የሩሲያ ወራሪ ጦር ሰለባ ሁነዋል።
Those citizens of Russia demand and support that international media.
አብዛኛው የሩሲያ ነዋሪዎች እሳቸው እንዳሉት በመንግሥት የቅስቀሳና የፕሮፓጋንዳ እጅ ውስጥ ወድቀው መንግሥት የሚለውን ብቻ የሚያዳምጡም ሆነዋል። ግን ደግሞ በሚሊዮን የሚቆጠሩ ሰዎች ይኸው መንግሥት በየቀኑ የሚያወራውንና የሚናገረውን ፈጽሞ የማያዳምጡም ናቸው ብለዋል። እነዚህ የሩሲያ ዜጎች ከውጩ ዓለም እንደ DW ካሉት ድጋፍና እርዳታ ነፃ ዜናዎችንም ማዳመጥና መከታተል የሚፈልጉም ናቸው ብለው ሚስተር ሉምበርግ ስለ ነፃው ፕሬስ አስፈላጊነት እዚያው ላይ አንስተዋል። በሽልማቱ ሥነ ሥርዓት ላይ የወይዘሮ ዩሊያ ናቫልኒያን ሥራና ገድልን በማድነቅ ንግግር ያደረጉት የጀርመኑ የጣምራ መንግሥት የገንዘብ ሚኒስቴር ሚስተር ክሪስቲያን ሊንድነር ናቸው። ሊንድነር መሠረታዊ ለሆነው ለሰብአዊ መብቶች መከበር በሩሲያ ውስጥ ተነስቶ የሚታገል አንድ ሰው በነፍሱ ላይ የሞት ፍርድ ራሱ እንደፈረደ የሚቆጠርበትም አገር ነው ብለዋል።
An award that reminds us of the meaning of democracy
ከባላቸው ከአሌክሴ ናቫልኒ ሞት በኋላ እዚህ ተደናግጠንና ተሸማቀን ለነበርነው ሰዎች ሁሉ ድፍረታችንን መልሶ የሰጠን ሰው ቢኖር ወይዘሮ ዩሊያ ናቫልኒያ ናቸው። ለነጻነትና ለፍትሕ በሩሲያ መታገል የሁላችንም፣ ሚኒስትሩ እንዳሉት፣ ዋና ዓላማና ተግባር ነው። እኛም እንደ አሌክሴ ናቫልኒ እሱ አንዴ እንዳለው አንድ ቀን በሩሲያ ዲሞክራሲ እዛ ይሰፍናል ብለን የምናምን ሰዎች ነን የሚለውን አስተያየታቸውንም አብረው ሚኒስትሩ ሰንዝረዋል። በሩሲያ ውስጥ እየተስፋፋ የመጣውን ሙስናና በሥልጣን መባለግን የሚያጋልጠው የናቫልኒ ድርጅት በሩሲያ ውስጥ ቢከለከልም ይህ ድርጅት በዩቱብ መድረኩ ተመልካቾች እንደሚሉት በሚሊዮን የሚቆጠሩ ሰዎችን በዓለም ዙሪያ የሚያዳርስ ሆነዋል። በሕዝብ ንብረትና በመንግሥት ሀብት ላይ ባለሥልጣኖች እንደፈለጋቸው የሚያካሂዱትንም ዝርፊያም በማስረጃ የሚያጋልጥ ድርጅትም ወጥቶታል። የባላቸውን ሥራና ዓላማ ተከትለው ወይዘሮ ዩሊያ ናቫልኒያን የተቃውሞ ኃይሎችን በሩሲያ ሴትዮዋ ወደፊት ለመሰብሰብ ተመልካቾች እዚህ እንደሚሉት ዕድል አላቸው። የመናገርና የመጻፍ የፕሬስ ነጻነት እንዲሁም የሕግ በላይነትን የተባበሩት መንግሥታት ቻርተር እንደሚለው ዓለም አቀፋዊ መብት ነው።